ምን አስበህ ነው አንተ?
ምን አይነት ፍቅር ነው? ምን አይነት ፍቅር ነው? አሁን ይሄ ፍቅር የምር ለእኔ ይገባኝ ይሆን ብዬ እስከ አስብ ድረስ በጌታ ስም።
በጌታ ስም።
ማንኛውም ቤተሰብ በእናንተ ፍቅር፣ በእናንተ ድጋፍ፣ በእኔ ጥረት 20,000 subscribe፣ 20,000 ምርጥዬ ቤተሰብ አፍርተናል። 20,000 subscriber ገብተናል።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው።
እና ማለት ነው አሁን ያለሁበት የደስታ level በቃ አይገባችሁም። የምሬ በጣም ነው ደስ ያለኝ። አውቃለሁ ይሄ ትልቅ ነገር ነው እንዴ ምንድነው የምታካብደው ምናምን እንዳትሉኝ፣ የምሬ ይሄ ለእኔ በጣም በጣም ትልቅ ነገር ነው። በዚህች አጭር ጊዜ ውስጥ 20,000 subscriber ማግኘት ማለት በጣም ትልቅ ነገር ነው። የምሬ ነው። ደግሞ ያለንን የተሰጠንን እስካላመሰገንን ድረስ ወደ ሌላ ከፍታ መሄድ የማይታሰብ ነው ብዬ ነው የማስበው። ስለዚህ ገና ገና አልተነካም። 30,000፣ 50,000፣ 100,000 በዚህ ዓመት ውስጥ እናንተን ይዤ ነው። እናንተን ይዤ አልፈራም። የምሬ ነው። እናንተን ይዤ 100,000 መግባት በጣም ቀላል ነው። ምክንያቱም ፍቅራችሁ ይለያል። ማንኛውም ውድ ቤተሰብ ሁሌም ቪዲዮ like እያደረጋችሁ፣ ሁሌም ስለምታበረቱኝ፣ ሁሌም ፍቅራችሁን ስለምታሳዩ የምሬ ነው። የማስመሰል ምናምን አለ ከልቤ በጣም በጣም ነው የማመሰግነው። በጣም ነው የምወዳችሁ። እናንተ አንቺ እናንተ አዳዲሶቹ ደግሞ ምንም ለምንድን ነው እንደዚህ ተደብቃችሁ የምታይ? ተዋ ተው፣ ብቸኝነት ምን ይሰራላችኋል? አሁን ይህን ጸዴ ቤተሰብ መቀላቀል አትፈልጉም? የምራችሁን ነው። ውስጣችሁ ፈልጎታል አይደል? ምን ትጠብቃላችሁ? ዝም ብላችሁ subscribe ታደርጋላችሁ፣ ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ትሆናላችሁ ማለት ነው። ወራሽ ደግሞ subscribe ብቻ ማድረግ በቂ ነው። እና እንዴት ነው subscribe አታደርጉ?
ያሉሽን ሰማሽ ወይ? ሰማሽ ወይ?
ያሉኝን ሰማሁኝ ሰማሁኝ።
ቆሌ ርቋታል ይሉሻል ይሉሻል።
ይሉኛል ይሉኛል፣ ሰው የማይለው የለም ይሉኛል።
ቆሌ ርቋታል ልቧ ከርቷታል ይሉሻል ይሉሻል። እኔ አልልሽም ብዬ እንጂ ይሉሻል ይሉሻል።
አረ እነ mother ጨዌ ጨዌ ሌላ ታሪክ ማን ቲክቶክ ማለት ነው ሰውን እየቀየረው ነው። አረ ልጅ ማይክ ግጥም ከነዚህ የወሰደው በቃ ግልጽ ነው። ሰው የማይለው የለም።
ሰው የማይለው የለም ይሉኛል።
አዳማ ነው ያለው።
እኔ አዲስ አበባ ነኝ። እኔ አዲስ አበባ ነኝ።
አዲስ አበባ ነህ? አዲስ አበባ የት ሰፈር ነው?
መርካቶ።
መርካቶ መጥቼ ያገኘው ቀን
ተው፣ መርካቶ እንኳን እንዳትመጣ። ስማ፣ ፒያሳ ምናምን ጠብቀኝ። ስማኝ፣ ፒያሳ ምናምን ጠብቀኝ። መርካቶ ከመጣ አፈር የበዛበት ድንች መስሎ ይሸጠዋል።
ወይኔ ወይኔ፣ ምን ነው ታዲያ አንተ ሳትሸጥ ወይስ በስብሳል ብለው ትተው ነው?
ኧረ በስመ አብ።
ያው እኔ ካቦሬ ለዛ ነው።
እጄን እንደዚህ በአፍ በኩል ከትቼ እግሬን ከታች ይዘው ነው እንደ ካልሲ እንደዚህ ገልብጬ አሰጣሃለሁ።
እኔን
አንድ ነገር ከሰማሁ መርካቶ ላይ አንተን ካገኘው ማለት ነው።
እሺ።
ለማንኛውም ይመችህ።
እሺ ወንድሜ።
በስብሳል ብሎ ነው ያልሸጥ ደስ ይላል። ኧረ በስመ አብ የቲክቶክ roast በቃ እኔ ሌላ level። ይመቻችሁ።
What's your type though?
Okay, so I like a tall guy.
Yeah.
And
የፈጠነ አላጠናቀቀውም። Tall guy ምናምን ትላለች እንዴ? ኧረ ተው በቃ እሺ።
አቃብለው እንጂ።
ማናችሁ ደግሞ ሳታንኳኩ የምትገቡት?
ሰላም አለ ቡላንማ አየናት አለም እንዴ ባሉ ቁጭ በሉ።
የመጣንበትን ጉዳይ ሳንሰማ አንቀመጥም።
ንቀት ነው እንዴ ታዲያ? ይሄ ዝንጅብል የመሰለ ሰውዬ ቁጭ አለው።
እውነቴ እኮ ነው። ምን ይመስላል ልክስክሳ።
ምንድን ነው የሚሉ እነዚህ ዝንብ ዝንብ ዳሌ የመሰሉ? ያኛውማ ካልሲ የለበሰ ጦ ነው ይመስለው።
እና ምን ፈልጋችሁ ነው ማጣችሁት?
ልጆትን ለልጃችን ፈልገን ነበር።
የትኛዋን ልጃችንን የፈለጋችኋት? አንዷ ገና ልጅ ናት፣ አንደኛዋ ደግሞ ትንሽ አለፍ ብሎባት።
ኧረ ረጅሙ sugar ይመቸዋል።
ቀጭኑ ደግሞ ልጅ ነው የሚመቸው።
እሺ፣ ለማንኛውም ልጃችሁ ምን አለው?
ከሶስት የተለያዩ ሴቶች ሶስት ልጆች አሉት።
10 ሚሊዮን አለው።
ሱፎች አሉት።
ስቲፎ።
የአሜሪካ ቪዛ አለው።
ትቀልዳላችሁ እንዴ? በስሙ ምን አለው?
በስሙ diamond አለው።
ሀመር አለው።
ተወስዶበታል።
ሱፎቹ ግን ተመላሽ ናቸው።
በዘገዳው ማታ ማታ ማጅራት ይመታበታል።
ቪዛ ያልኮት ከአሜሪካ ተባሯል።
አረጋሽ ቁንጣውትን ከፍ ያርጉት። ፍሬዎት የተንኮሻኮሹ ነው። ወይ ግሪስ ቀቡት ወይ ጭድ ያርጉበት።
ዛሬም ፈልጋችሁ አይደለም እንደማጣችሁት? እስቲ ቀልዶቻችሁት ልጁን ያሳዩን።
አረ ልጁ ቆንጆ ነው። ይኸው
እስቲ አምጣው።
አንተ ባሰም አታት አይደለም እንደ ፊቱ።
ሙርት ይዛላችሁ እንዴ? እናንተ ፊት ራሱ እኮ አይሸትም እንጂ እግር ነው ይመስለው።
ደግሞ ሰርከስ ይሰራል እንዴ? በእጁ ነው የቆመው።
አረ እግሩ ነው፣ እግሩ ነው እኮ፣ እግሩ ነው።
አንተ በእናትህ የውሻ ሰው ፊት ሂድ ከዚህ።
አረ ውሻውን አይደብድቡት። እሱም እኮ እንደርሶ ውሻ ነው።
አንተ ልጅ እናት
ሽምግልና ሄደ ነው።
ሙድ እየያዛችሁ ነው እንዴ? የቢላ ቀጥቃጭ ልጆች መጀመሪያ ልብሳችሁን ቀይራችሁ ነው ያጃሉ ግማ።
ኧረ በመድኃኒዓለም እንደው በመድኃኒዓለም እንደው አፍን ያዝ።
10 ሚሊዮን አለው። ሰሞኑን እስቲፎን በቃ ቅጥቅጥ እያደረጓት ነው እነዚህ ልጆች። ኧረ በስመ አብ ማን ሰው ክፋቱ ማለት ነው። የክፋት ደረጃው ሌላ ታሪክ ውስጥ ገብቷል። በቃ።
አይዞህ።
በ1990 በሀገራችን የጠቅላይ ሚኒስትር ማዕረግ ስም ምን ነበረ?
እሱ ያውቃል።
ወያኔ።
ኧረ እኔ እኮ ከየት እንደሚያመጣቸው መርጠው መርጠው ነው መሰለኝ የሚያስገቧቸው። በቃ እኔ አይገባኝም። ደግሞ እኮ ስሙ እሱ ያውቃል ነው።
Emotional damage.
ከአማኑኤል ድነህ ስትወጣ
እንኳን ደስ አለ፣ እንኳን ለቤት አበቃ። አሜን። ተሻለክ? አዎ። ታመላየ ሰው ማን እንደዚህ ድኖ ይራመዳል ብሎ ጠበቀ? አንተ ፈጣሪ በጣም የሚወድህ። አዎ፣ እድለኛ ነህ። እኔም እንዳንተ አብጄ ብድን ደስ ነበር የሚለኝ። ለምን? ለምሳሌ በተወደደ ጫማና ልብስ መግዛት አይጠበቅብህም። የታመምክ ጊዜ ራቁትህን ነበር የምትሄደው። እንዳለ ህብረተሰቡ ሁሉ ነገርን አይቶታል። ካሁን በኋላ ልብስ ራሱ ማድረግ አይጠበቅብህም። እንደውም ልንገርህ፣ አሁን ከለበስከው አለባበስ ራቁትን ታምራለህ። ሌላስ? ሌላው ደግሞ ማለት ነው ከሰው ጋር ብትደባደብ፣ ሰው ብትጎዳ፣ ወንጀል ብትሰራ ተውና ማለት ነው ብትገድል ራሱ ማለት ነው ብትገድል ራሱ የአእምሮ በሽተኛ ነው ተብለህ ትለቀቃለህ። እውነትህን ነው። አዎ፣ ምንም አይነት ወንጀል ብትሰራ አትታሰርም። ያለህን አውጣ።
ራሱ መረጃ ሰጥቶ ራሱ ሊበላ ነው። በቃ እንደዚህ ከሆነማ ሁላችንም አማኑኤል ገብተን መውጣታችን ነው። ዋን
ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ይመችሽ።
ቆራለ ቆራለ ናስቲ ናስቲ እቺ ነገር እስቲ check አድርጋ።
ገና ዕቃ እኮ ይዘህ አትመጣም እኮ አንተ እኮ የሚደብረው ነገር።
ግድ የለህም፣ ሌላ ቀን እከሳለሁ።
ክዳኑስ?
ክዳኑ ቤት ነው አሁን።
ኧረ ግጣሙ አያምርማ።
ችግር የለውም። እቺን ውሰዳትና ሌላ ቀን ክዳን።
20 ብር ይመቻል?
30 ብር።
20 ብር ይመቻል?
30 ብር አድርግልኝ፣ እንዳትመጣብኝ። በቃ ሌላ ቀን በደንብ አድርጌ ክስሻለሁ።
ሌላ ጊዜ ከነ ክዳኑ አድርገው ነው አሁን ባለቀ ሰዓት ስለሆነ ነው። በቃ ይመችህ።
በሉ እሺ፣ ደህና ዋሉ።
እንዴ ማዘሯ እግዚአብሔር ይመስገን።
እንዴት ነህ? ሰላም ነው? ምን ነው ጠፋ?
አለመገጣጠም።
በእውነት?
እውነት ማሚ።
በል እሺ፣ ማሳየህ ነገር አለ።
እሺ እሺ።
በል እስኪ ይህችን ነገር ያው
እሱ ነው ገና ዕቃ የሚያመጡት እኮ ያማ እና ማሚዬ ስንት ይዛታል?
ምንድን ነው?
ምንድን ነው?
አረ ልብሴ
በል ወር በል እንዴ ድስቶቼን ጨረስክ። እያጡ ማጌጥ የለም።
በቃ ማሚዬ 100 ልውሰዳት።
300 ውሰድ። እሺ በእናትህ
ወይ 100 ልውሰዳት ማሚ እኮ የቅድሙን ክዳን አምጣው የድስቱ።
ዛሬም ሸጥከው?
ዛሬም ድጋሚ ፖሸር አባቴ። ልጅየው በዛ በኩል ድስት ይሸጣል፣ ማዘርየው በዛ በኩል ሸሚዙን ትሸጣለች። ከዛ fair ሆነ በቃ የጋራ እድገት ይላል ይሄ ነው። Wow.
Stop it. Get some help.
Audition.
ምንድን ነው? ፀሐይ በላን እኮ።
ለምን እንዳገዳ ጎምጠ?
ኧረ ተቃጠለ።
እንዲቀቅሎ ሰው በሆንክ ባለፈልህ አዳራሽ አስገብቼ ሩሸል ልውሰድ ያንተን ከረፈፍ እንከፍ። አንተ ልጅ አሁንም ዛሬ መጣ እንዴ? ኧረ እባክህ እባክህ።
ዛሬማ አንድ ድል ብቻ።
እንዴ የምን ድል ነው? ስንት ድል ነው የሚሰጥህ?
አንድ ድል ብቻ።
ጥበቃ ጥበቃ ሆነ የቤት ሰራተኛዋን ተሻፍዳለህ ተባልክ። አንተ የምር አልተወሰወስክም ገብተህ ትወና የጋዳው ዓለምን መለየት ያቃተህ ከረፈፍ ውስዋሳ።
እሱን ትተህ ለምን እኔን አታስገባኝም?
አንቺ ደግሞ ይኸውልሽ፣ እንደውም ለአንቺ የሚሆን ወይ ምቀኛ ጎረቤት ወይ ደግሞ የሀብታሙ የቀበጦ የሀብታም ልጅ የመሪ ተዋናዋ አቃጣሪ ጓደኛ ትሆኛለሽ። ይመቻል።
አንዴ እኔ መሪ ተዋናይ ለመሆን ነው የመጣሁት።
ምን?
መሪ ተዋናይ ምንድን ነው የሚያስቅህ እንዴ? ምን ይወጣልኛል?
ምን ይወጣል? ምን ይወጣልሻል እናቴ? ወይ አልቀላሽ ወይ አልጠቆርሽ የሰው ቡኒ ምን እንዴ ነው አንቺ መሪ ተዋናይ የምትሆኚው? ይኸውልሽ መሪ ተዋናይ ደግሞ ቁጅና ያስፈልጋል እንዴ? መሀል ለመሀል ፊት ታይ ታይ ታይ። ይኸውልሽ አንድ ነገር ልንገርሽ፣ ቀልዱን ተይና ወይ አዎ audition audition አትሰለፊ ግቢ። ስምሽን ማን አልሽኝ?
ቢቱ።
ቢቱዬ ግቢ ግቢ እናቴ።
እንዴ ምንድን ነው እየሆነ ያለው? እንዴ ምንድን ነው? እኔ እዚህ አቆመኝ።
ምቀኛው አይመችሻል አይመችሽም?
በቃ ይሁና። ምን
የምትገቢ ከሆነ ግቢ ጨርስ። በቃ ከእናንተ ጋር ሌላ ጊዜ፣ ለወንዶቹ ሌላ ጊዜ።
ምን ማለት እኛ ወንዶች እንዴ ምንድን ነው?
መሪ ተዋናይ ነበር የተፈለገው።
እሺ።
መሪ ተዋናይ ደግሞ እኔ ሆንኩኛ።
አንተ ዳይሬክተር አልነበርክ?
ዳይሬክተርም actor ም ነኝ።
እንዴ
መጣሁ ቢቱ።
እንዴ ምን
መጣች፣ ቢቱ መጣች። ከዛ በኋላ ዘበኛው ቅድም ገብቶ ሻፍዶ ነበረ real። አንተ ደግሞ ገብተህ ምን እንደምታደርግ ፈጣሪ ነው የሚያውቀው። ተው ዶሚናንት ተው። ኧረ ዳይሬክተር ይመችህ።
መጣ እንዴ? አባዬ ሰላም በለው ጓደኛዬ። እሺ father ሰላም ነው? ሰላም ነው ወይ? ዛሬ ኳስ አለና አንድ ላይ ቤት እናያለን ተባብለን ነው የመጣው። ግባ ግባ፣ ቁጭ በል። ተጫወቱ። እሺ ልውጣላችሁ እንዴ? አረ ችግር የለም። ይህ እንደው በባዶ ቤት ይሄን ልጅ እስኪ ብርቱካን ነገር እንኳን ይዘህለት ና ቢያንስ። እሺ ያው እሺ እሺ ያዙ father። አረ father የብርቱካኑን ፍሬ እያበሉት ነው፣ አላወቁም መሰለኝ። አባዬ ወይ ቆሎ ነገር ይምጣ እንዴ? ቆሎ የብርቱካኑን ፍሬ ስበላ አይተህ ነው አይደል? ዋና ቪታሚኑ እኮ እሱ ላይ ነው ያለው።
ሁሉም የሀበሻ አባትና እናቶች የሚሉት ነገር ነው። በቃ ቪታሚኑ አለ ቅርፊቱን ጭራሽ ልጣጩን።
ልጅ ዳንኤል አምጣው ልጣጩ እንዳጥር። Father እኔንም አይምሩኝ። Father እኔ ልሂድ። ትንሽ ተጫወት እንጂ።
ቅርፊትና ፍሬ ከበሉ ዋናው ቪታሚኑ አንተ ላይ ነው ያለው ብሎ የፈጠነ ሊውጡ ይችላሉ። ሁሉም የሀበሻ እናትና አባቶች በቃ ሁሉም የሚያወራት ነገር ነው። ቁማርተኛ GF ሲኖርህ።
አስበዋል ግን አምስት ቁማርተኛ ልጆች ብንወልድ፣ እናሲዝ ደግሞ ሶስት ነው የምንወልደው። እናሲዝ።
ይሄ ቁማር አመል መቼ ነው የሚለቅሽ? ነፂ ተይ በእናትሽ።
እናት ሰዓት ይዘሻል?
እናሲዝ ሰዓት አልያዘም። እናሲዝ።
እና ይዞ ይጠይቅሻል እንዴ?
እሺ ቅድም እንደው ነግሬሻለሁ።
የኔ ፍቅር ታገቢኛለሽ?
እናሲዝ አላገባ።
ኤልያ።
ብትቀርብ ነው የሚሻለው። እንኳንም ይሻላለች። ይቺ በዚህ ከቀጠለች አሲዛ ነው የምትበላው። አንተ ይብራብህ ይብራብህ።
ተጠርጣሪው መላጣ ሳይ እምባ እምባ ይሏል።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
እኔ ምንም አላልኩም። እኔ ምንም የማውቀው ነገር የለም።
እኔ ምንም የማውቀው ነገር የለም። ከደም ንጹህ ነው።
ሞልቃቃዋ ፍቅረኛ።
Honey፣ ፀሐይ ቆይ ለምንድን ነው እኔን ብቻ የምታቃጥለኝ?
ምን አንቺን ብቻ እኔንም እያቃጠለችኛል።
No, no፣ እኔ ግን በዛ please ታይ በላት።
ተይ ተይ ፀሐይ።
Oh honey፣ ወይ አምላኬ፣ ዘንዶ honey፣ ዘንዶ።
በስመ አብ ወወልድ ወመንፈስ ቅዱስ።
ያው በዚህ ጋር እንደዚህ እልፍ አለች እኮ።
እንዴ ይችላል አይደል እንዴ?
No, no honey፣ ስሙን አትጥራብኝ። መጣ ብልት እንዳታረገኝ። ወይኔ ጉዴ ግድል እንዳታረገኝ።
አንቺ ምን ነው የሚያደርግሽን አሳጣሽ። የድሃ ቀብራራ ወደ ሰማይ አራ ትላለች አያቴ። እንደውም እንሽላሊቷ መንታ አትይ።
No, no honey፣ no, no፣ እንዳትጠራብኝ። ጭራሽ ቆይ ጠብቅ እከሰዋለሁ።
የድሃ ቀብራራ ወደ ሰማይ አራ ለዚች ይሄ አይገባም። ማን የዚች የድሃ ቀብራራ ወደ ፕላኔት አራ ነው የሚሆነው። እንዲህ ነው አርባ አራ ነው ቪዲዮ ፍቱ ፍቱ ፍቱ።
Guys፣ የመጨረሻው ዘመን ደርሷል የሚባለውን ነገር አረጋግጬላችኋለሁ። ትላንት ማለት ነው የሆነ ቪዲዮ ልሰራ ብዬ አይ ነገ እሰራለሁ ብዬ ተውኩ። ለካ ዛሬ ነገ ነው። I mean ነገ ዛሬ ነው። ዛሬ ነገ ነው። እንደገና ነገም ዛሬ ነው። ነገ እንደገና ሌላ ነገ አለ። ዛሬም ነገ ነው፣ ነገም ነገ ነው። በቃ ሁሉም ነገ ነው። አይገርምም?
ምንድን ነው እንዴ?
አማኑኤል ዋይፋይ ገባ ነው ጨዋታው እንዴት ነው? No፣ እኛ ላይ ነው ብዱ እሷ ነች።
በጣም ደስ የሚል ቀን ያሳለፍነው።
በጣም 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 አሪፍ ቀን ነበረ።
ናርዶስ ማናት?
የፈጠነ ተቀየርሽ። ተያ ተያ pause። ኧረ የሆነ ነገር በል ማለት።
በደህና ዋይ።
ቻው። በራስሽ ጊዜ ቀንሽን አበላሸሽ። አሁን ምን አለ አሪፍ ጊዜ እንዳሳለፋችሁ በዛው ብትቀጥሉ። አንዳንዴ መጠየቅ የሌለባቸውን ጥያቄዎች ባንጠይቅ ባንጠይቅ ቆንጆ ነው። እንደሌለ ታኩር።
ኦ እንትን የለም እንዴ? ደም የለም? በደም ደመቅ ደመቅ አድርግልኝ። እኔ ይሄ ምንም በጉሬ ልታጠፋበት ነው እንዴ?
Brother፣ እኔ አንተን እኔ አክሱምና ላሊበላን በወቅር ይሻለኛል።
ስማ፣ ይሄ ጡንቻ እቤት
ምንድን ነው የምትሰራው?
ጀርባዬ ላይ ያለው ንቅሳት አይተሽዋል? ሁለት ቆጣሪ መልሶ መብራት ኃይል እጄን የተነቀስኩት።
አሁን ብትወደደ በዚህ ልሞክርልሽ።
እስኪ ሌላ ነገር ካለ እንትን
በቃ እንዴ ምንድን ነው እንደዚህ እንትን የምትይው?
አንቺ አታስቂኝ። በክላሽ ሞክሪው። ክላሽ የለሽም?
እኔ ሰውነት እኔ ምንም ምንም እኮ ነው ማን
ይሄ እንጂ እኮ ስላልገባሽ ነው። ባለፈው እዛ ጥፍ ብሎ ቡንቶ ስር ሁለቱ ሞተው የተገኙት እኔ ነኝ የገደልኳቸው።
ጓደኛሞች?
አዎ፣ እኔ ነኝ የገደልኳቸው። እና ይሄን ሰሞን ደምደም ሸቶኛል። የምገድለው ሰው እፈልጋለሁ እዛ አካባቢ።
ሰቆቃውን አታናግሪኝ እንዴ? ሄደሽ ወንድ እኮ ሰቆቃው ታች ሰፈር ነው።
ሰቆቃው ማን ነው? ምን እያለ ነው?
የገባው?
ኧረ አዲስ ገቢ ነው።
ዘግቶት የለ እንዴ?
ሟች ነው። አዲስ ሟች ነው። አዲስ ነው። ይሄ እጅ ማለት ነው። እቤት እንግዳ ሲመጣ ፍራሹ የጠበባቸው እኔ ጡንቻ ላይ ነው የሚያርፉት። ይገርምሻል። እና አቁላልቼው ልምጣ። ነይ እስኪ አባባ፣ እዚህ ሰፈር ሰቆቃው የሚባል አለ እንዴ? ያፈላ የትኛው ነው ቦስ የሚባል?
ኧረ አላውቅም።
በቃ ሂዳ brother። እንዴ አባዬ፣ እዚህ ሰፈር ነሽ እንዴ brother? እዚህ ሰፈር ነሽ? ሰቆቃው የሚባለው የቱ ጋር ነው ያለው? ላሸው ልፈትገው ፈልጌ ሰቆቃው የት ነው ያለው?
ልፈትገው?
አዎ።
እኔ ነኝ።
ሰቆቃው አንተ ነህ እንዴ? እንደው ብታይ ጥሩ ጥሩ እህት አለች ቆንጅዬ።
አስበው አስበው ተበልተህ ነበረ። እህት አለችኝ አላለም የፈጠነ መሞቻሽ ቀርቦ ነበረ። ተርፈሻል ተርፈሻል። አይዞህ።
አይዞህ።
እሺ።
አረ የሆነ ነገር ላሳያችሁ ነው። እዩት። እቺ መኪና ማለት ነው ጎማውን ጥላው መጣች።
ይዞት መጣ።
ጎማውን ጥሎት በቸርኬ መጣ። እግዚአብሔር በቃ ሊነዳው ነው።
ከላይ ነው የጫነው ጭራሽ።
ጎማውን እዚህ ጋር ሰቀለው በቸርኬ።
ሊሄድ እንዳይሆን ሄደ። አልነዳውም በጨርቄ። ማን ሰው life በቃ ምርር ብሎታልና በግምት ነው የሚኖረው ህዝብ። አባቴ በቸርኬ አልነዳውም። መኪናዋም እሷም ኖሮ መሯቸዋል። ፈጣሪው ናቸው።
አጃኢብ ወደ ሆነው ምስል ሄዳለሁኝ። ይሄ እንግዲህ የተረፈውን ታርጋ ቀጥተውት መሰለኝ።
27 አለች።
27 ነው የቀረው። 27 ነው የቀረው። ብዙዎች ያው 27 መድኃኒዓለም ስለሆነ እንትን ብሎ ነው ለመዘከር እንደዚህ የሚል ምክንያት ሰጥተውታል ሰውየው። አጃኢብ እኮ ነው የዘንድሮ ሰው እኮ። በ27 ቁጥር በሰላም እየሄደ ነው። ያችኛዋ ብሎን አለች፣ በነገራችን ላይ ሌላ ነገር እንዳይመስላ ያቺ ብሎን አለች ብሎ ተነቅላ ነው 27ቷ እንትን ብሏታል። ተገንጥሎብኝ ያው ያለውን ተጠቀሙ ነው የሚለው ትራፊኮቹን። ያው ከባዶ ይሻላል ከምንም ይሻላል ያለው። አሁን እንደ ሞባይል ስልክ እኮ ነው። ባለፈው ስንት ነው ቁጥር ሊያዙ ስል 0911 ያዘው። ሰሞኑን የተረፈውን ሰጣለሁ ወደ ውጭ ስለምወጣ እስኪ ቆይ እንትን ልበለውና 0911 ያዘው ዝም ብለን እንዳለው መጀመሪያ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የምንባል አሽከርካሪዎች አለን እንደዚህ ሀገር ውስጥ ሁሉም ሰው እኩል ነው treat የሚደረገው። የመንገድ ትራፊክ ደህንነት ሁላችንም እኩል ነው የሚመለከተን። ከገጨህ ገጨህ ነው። ታርጋው የጎደለ ሆነ እንደዚህ እንትን ሆነ ምናምን የለውም። ስለዚህ እነዚህኞቹ ያልፋሉ፣ እነዚህኞቹ ይሄዳሉ የሚባል ነገር የለም። አደጋውም እኩል ነው share የሚደረገው። እንደ ዜጋም እኩል አይደለንም ወይ እኛ? ይሄ ለምንድን ነው እንደዚህ የሚደረገው? አንዳንድ ጊዜ credit ያሳጣል፣ የመንግስትን ከኋላ ያለውን አካል ያሳጣል። ባጭሩ በ normal በለመድነው አባባል ስርዓትና ህግ ያለ አይመስልም አገሪቷ ውስጥ። እንደዚህ አይነት ነገር ስታይ እንግዳ ሰው ቢያየው አይመስልም። Careless ነው የመጨረሻ። የተቆረጠ ታርጋ አድርገህ መሄድ ማለት በጣም careless ነው። በቃ ግቢው መቆም አለበት ሰውዬው ወይ ከነተቆረጠው ታርጋ ጣቢያ መግባት አለበት፣ መቆም አለበት።
ታዲያ ሰላም ነው፣ እንዴት ነህ? ኦ አለን አለን ምናምን ታርጋው፣ አዎ እንትን ሆኖብኝ እኮ ነው የኋላው የት እንትን አለና እቀይረዋለሁ። አይ ቶሎ በል እንትን በለው ችግር የለውም እንትን በል። በቁጥጥር ስር መዋል ያለበት መኪና ነው።
እስኪ ደግሞ ሰሞኑን አንድ አነጋጋሪ የኢቢኤስ ቲቪ ቪዲዮ አለ፣ አብረን እንመልከት።
ደስታው ፍቅራችን ጨፈራው ጨዋታው ደስ
ምን አስበህ ነው አንተ?
ችግር አለ? ኧረ እኮ normal ነገር ነው። በቃ ደግሞ ፈገግ ብሎ የክፋት አለ በቃ ተግባብተናል እና normal ነገር ነው፣ አታካብዱት በሚለው እያዝን። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታ ፍንድቅድቅ ዘና እንዳላችሁበት አልጠራጠርም። እስከ መጨረሻው ድረስ አብረን ስለቆየን እዚህ ጋር ነው አመሰግነው። በቀጣይ ፈታ ፈታ ባለ ቪዲዮች፣ ፏፏ ባለ ቪዲዮች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ወዳችኋለሁ። አዳዲሶች subscribe ማድረጋችሁ እንዳትረሱ። ቤተሰብ ደግሞ እንደተለመደው በእናንተ ፍቅር ነው እዚህ 20,000 የሚገባ ነው እና ወደ ሌላ ከፍታ የምንሄደው በእናንተ ፍቅር ነው። ስለዚህ ፍቅራችሁን ሳትሰስቱ ቪዲዮ like ማድረጋችሁ እንዳትረሱ። አዲስ ነገር ካለ ደውሉልኝ። ከናፈኳችሁም እንደዛው ይመቻችሁ።